የተወሰዱ ልብሶች አሉ፣ ጫማዎች አሉ፣ ብዙ ነገሮች አሉ። ግን ልል የምፈልገው ምንድን ነው፣ ከሀገሪቱ ኢኮኖሚ ጋር ወይም ደግሞ ለምሳሌ boyfriend የሌላቸው ሴቶች ሊኖሩ ይችላል። በዊግ ሄድክ ማለት ነው ያላቸው። እኔ አሁን ለምሳሌ በፊት በነበርኩበት ጊዜ date ሳደርግ ዊግ የምታደርግ ሴት date አድርጌያለሁ። ግን አፍንጫዬን አልጎረበጠኝም፣ አፍንጫዬን አልያዘኝም። ምንም የተሰማኝ ስሜት የለም። መጥፎ ነገር የለውም። አንተ አሁን አይታጠቡትም፣ ጽዳት የለውም፣ ምንም ጥቅም የለውም፣ ለምን ያስፈልጋቸዋል እያልክ ነው ያለው። አንድ ሰው ፈለግኩኝ ካለ ለምንድን ነው መብቱን የምትጋፋው?
Okay፣ አሪፍ ጥያቄ። በነገራችን ላይ ማለት ነው ሳንጃው፣ አሁንም እያነሳን ያለው ሀሳብ ቅድም point ኡን አስቀምጬልሃለሁ። የ human hair እኛ ሀገር ላይ አጠቃላይ ሲጀመር የሆነ ሀገር አድርገዋል ወይም የሆኑ ሰዎች አድርገዋል ካልሆነ በስተቀር መጀመሪያ ያለን ውብ ናቸው፣ ቆንጆ ናቸው አይደል? የሚካድ ነገር አይደለም። ኢትዮጵያ፣ ኤርትራ፣ ሱማሌ፣ ሱዳን እንደዚህ እንደዚህ
ሁሉም ልል አልችልም አባቴ።
ቆይ አይ average ኡን ብትወስድ የኢትዮጵያ ሴቶች ቆንጆ እንደሆኑ ሁሉም ያውቃል።
አዎ።
ዜጋውንም ያ ማለት ቅድም እንዳልኩ አይነት ሰው የለም ማለት አይደለም። ስለዚህ በፀጉር ብታይ አንድ ነገር ልጠይቅ ሳንጃው፣ በፀጉር ብታይ የኢትዮጵያን ሴቶች እንደ ዊጋቸው ተገፎ 100 ሴት randomly pick አድርገህ አምጥተህ ብታይ 90ው ሴት ፀጉር አለው። በእርግጠኝነት ነው የምነግርህ። Normal የሚያምር ፀጉር
የት የሚደርስ ፀጉር?
I mean like እዚህ የሚድረስ እዚህ የሚድረስ እዚህ የሚድረስ ግን የሚያምር kinky አይደለም። የኢትዮጵያ ሴቶች ፀጉር ይሄ kinky ምናምን አይደለም። እንደ ኬንያ አይደለም።
እሺ።
ገባህ አይደል? Thank you። ስለዚህ የኔ አባባል human hair የሚጠቀሙ ሰዎች የራሳቸው አሉ ወይ ብትለኝ በርካታ ወሻቸው ያውቃል። አብዛኛው human hair ካደረጉ ፀጉራቸው
የእኔ ደግሞ
ለምን ካልከኝ ቅድም
እኔ ምን አለ መሰለህ፣ እኔ ማምነው አሁን ለምሳሌ ኮፍያ አድርገሃል አንተ። ኮፍያ ስለምታደርግ የፀጉርን ንጽህና አትጠብቅም ማለት ነው?
አይገናኝም።
እሺ።
ለምን እንደማይገናኝ ልንገርህ ሳንጃው።
ልንገርህ፣ አይገናኝም።
እሺ።
ፀጉር ያምራል፣ ፀጉር አሪፍ ነው ይባል እና ኮፍያ ለምን አስፈለገ ብለህ ሴቶች ቢከራከሩ ምን አይነት መልስ ነው የምትሰጠው?
Okay።
ምን ተጨማሪ አስፈለገ?
የሆነ ነገር
ለምን እንዲሁ በፀጉር አትኮራም ቢሉ ሴቶች ምን አይነት መልስ ነው የምትሰጣቸው? እስቲ ንገረኝ።
ቀለል ያለ መልስ ልስጥ፣ ምንም የሚያወዘጋግብ አይደለም። ይሄ ኮፍያ ስታወልቀው፣ ይሄ ኮፍያ ማለት ነው ለጌጥ ወይም ቅንጦት ነው የምትጠቀመው፣ ልክ እንደዚህ ማለት ነው። እነሱ ግን ቅንጦት አይደለም፣ የሆነ ያልታጠብከው ያላበጠርከው ልክ ምን ማለት ነው? አንዳንድ በተፈጥሮ I'm sorry ሁሉንም አንዳንድ ሰዎች መላጣቸውን ለመሸፈን ምን ይጠቀማሉ? ኮፍያ ይጠቀማሉ። ኮፍያ ግን ከሚጠቀም ያ ሰውዬ ለምሳሌ አንተ መላጣህን ማስለመድ እንድትለምደው በራስህ confidence እንዲኖር በማንነት እንድትኮራ ያደርግሃል። ገባህ አይደል?
በግድ ልትል አትችልማ። ሁሉም ይኸውልህ ችግሩ ምን መሰለህ፣ ሁሉም እንደዛ ይሁን የሚል አስተሳሰብ ማምጣት ነው ችግር የሚፈጥረው። ሴቶቹ እኔ ዊግ ስላረኩኝ አልጠጋሽም ያላት ሰው ተፈጥሮም አይታወቅም የለም። Human hair ስለምታደርጊ የሆነ ችግር አለብሽ ብዬ ነው የማስበው። ፀጉርሽ የምታጸጂ ንጽህና የማትጠብቂ ሴት ነሽ፣ አታስፈልጊም አይነት አስተሳሰብ ብዙ ሰው የለውም በጭራሽ። አለው ብዬ የማምነው ምንድን ነው፣ market ኡን ስላበላሽ አይደለም። የሆነ የፈለጉት ነገር አለ እዛ ቦታ ላይ የፈለጉት ነገር አለ። በጣም ምንድን ነው፣ ሌላ ዓለም ጋር ብትሄድ፣ አሜሪካ ብትሄድ፣ አውሮፓ ብትሄድ፣ አፍሪካ ሀገር ብትሄድ፣ የትም ሀገር ላይ 90% ኡ ሀገር የዊግ እንትን የለውም። ዊግ ሀገር አታስገቡ። እኔ አሁን ከዛ ይልቅ ሴቶችን የሚደፍር የሞት ቅጣት ቢሰጠው ምናምን ምናምን ምን ያመጣ መሰለ? አማን ምን ያመጣ ነበረ? ለውጥ ይመጣ ነበር። ምንም ዊግ ማድረግ ከምንም ጋር ልናነጻጽረው ሀሳብን መምጣት አለበት ብዬ አላስብም። ምንም ጋር የሚሄድ የሚያበሻሽቅ፣ የሚያናድድ፣ የሚያነጫንጭ ነው ብዬ አላስብም። በእኔ በምን ምክንያት እንዳልኩ ፀጉሯን ሴት ልጅ አሁን ለምሳሌ ዊግ ስላደረገች ስለተሰፋች ፀጉሯን ለምሳሌ እንትን የሚሰሩ አሉ፣ ቁጥርጥር ፀጉራቸውን በዊግ ቁጥርጥር የሚሰሩ ሴቶች አሉ፣ በደንብ አሉ። እነዛ ሴቶች ፀጉራቸውን አይጠብቁም ልትል አትችልም። ይጠብቃሉ።
Okay፣ በአንተ ሀሳብ አንድ ነገር ላንሳ
ፀጉራቸውን ዊግ የሚሰሩ ሴቶች ራሳቸውን አይጠብቁም ልትለኝ አትችልም። ይጠብቃሉ፣ ራሳቸው በደንብ ይጠብቃሉ። ኢማኑ stop ይጠብቃሉ። ያልተፈለገበት ምክንያት ሌላ አጀንዳ ካለ እሱን በትክክል ይናገሩ። ግን የሀገሯን ኢኮኖሚ ደፍቆታል፣ የሀገሯን ኢኮኖሚ፣ የኢትዮጵያን ኢኮኖሚ አውርዶታል፣ የኢትዮጵያን ኢኮኖሚ እንዲያርጎታል የሚባለውና ምናምን ሌላ እኔ በጭራሽ ይገናኛል ብዬ አላስብም።
Well, አሁን እኔ በዛ አሁን ቅድም ላነሳው ነገር ለምሳሌ personally አንድ ሰው ቢጠቀም ምንድን ነው ችግሩ፣ መብቱ አይደለም የሚለው ነገር አንተ አሜሪካ ነው ያለው፣ አሜሪካ ስላለ ስለዛ አላስረዳህም ማለት አይሆንም። ለምን እንደሆነ ልንገርህ። አንተ human hair የመጠቀም መብት አለ። Human hair ደግሞ ደስ አይለኝም፣ human hair የሚጠቀም ሰው ለእኔ እንዲህ እንዲህ ነው ብሎ thank you። ስለዚህ አሁን የኔ ሀሳብ አንተን አሁን ራሱ ሳንጃው ብጠይቅህ human hair ያደረገች፣ ዱቄት የተቀባች፣ ይህን ይህን የሚያህል ጥፍር የተሰካች ሴት አግኝተህ meet አድርገሃት ታገባታለህ ብልህ ሮጦ ወደ ቤት ነው የምትሄደው። አታገባም። አንድ ቆይ ልጨርስልህ አባቴ ስለማውቀው ነው።
Depend.
ሁለተኛ ነገር የትኛው ሰው ነው ተፈጥሮን የሚጠላው? ዊግ ያደረገ ሰው አይፈልግም እያልኩ አይደለም። ግን ዊግ ያደረገችን፣ ዱቄት የተቀባች፣ ጥፍር የሰካችን ሴትና በተፈጥሮዋ የምትኮራ ሴት የትኛዋ ናት ከዛ ሰው ጋር አብራ የመኖር ተስፋ ያላት ስትለኝ መልሱን ታገኘዋል። ሁለቱንም ሰዎች ያገቡትን ሰዎች ማየት ትችላለህ።
ማየት ትችላለህ።
አዎ፣ ምክንያቱም
ልንገርህ ጀለሴ፣ ያቺን አግብቶ እቤት ዝም ብሎ እያርመጠመጠ ፉን ፉን ሲል የምታገኘው ግን ሜካፕ ከተቀባች፣ ዊግ ካረገች፣ ምን ካረገች ጋር ቤት ገዝቶ፣ መኪና ገዝቶ፣ ምን ገዝቶ የሚያስቀምጣት ያቺን ሴት ነው። ከሚገባው በላይ የሚንከባከባት አብዛኛው የአበሻ ሀብታም ያቺን ሴት ነው። ዊጓን፣ ጥፍሯን፣ shopping ልሂድ ምን እያለ እንደፈለገች እየሰደበች እያመናጨቀችው አንቀባሮ የሚያኖራት ይቺን ባለ ዊጓን።